ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ባለፈው አርብ ለሕዝብ ይፋ የተደረገውና 3 ዓመታትን የወሰደው የጋምቢያ የእርቀ ሰላምና የአንድነት ኮሚሽን የጥናት ሪፖርት በርካታ ከሰብአዊ መብት ጥሰት፣ ከግድያ ብሎም ከአስገድዶ መድፈር ወንጀል ጋር የተገናኙ መረጃዎችን ይዞ ወጥቷል። ከ400 በላይ እማኞች ምስክርነትም በጥናቱ ተካቶበታል ተብሏል። የጥናት ሪፖርቱ ከ20 ዓመት በላይ ጋምቢያን በፕሬዝዳንትነት የመሩት የቀድሞ ፕሬዝዳንት ያህያ ጃሜ የስልጣን ዘመን የተፈጸመ ወንጀልና የሰብአዊ መብት ጥሰትን የተመለከተ ነው። Jurist.org የተባለው ድረገጽ ይዞት በወጣው መረጃ በጥናቱ ግኝት መሰረት የቀድሞው የጋምቢያው ፕሬዝዳንት ያህያ ጃሜህና አጋሮቻቸው በ44 የነፍስ ማጥፋት መዝገቦች፣ በበርካታ የማሰቃየት ወንጀሎች ክስ ይጠብቃቸዋል። ለዓመታት ሲካሄድ የቆየውና ባለፈው አርብ ለሕዝብ ይፋ የተደረገው የእውነት አጣሪና የእርቀ ሰላም ኮሚሽኑ የጥናት ሪፖርት ከጎርጎሮሳዊው 1994 እስከ 2017 በቀድሞው ፕሬዝዳንት ያህያ ጃሜህ የስልጣን ዘመን የተፈጸሙ ወንጀሎችን ሲመረምር ቆይቷል። የሪፖርቱን መውጣት ተከትሎ በርካቶች በስደት ላይ የሚገኙትን የቀድሞው ፕሬዝዳንት ያህያ ጃሜንና በሳቸው የስልጣን ዘመን በተለያየ ኃላፊነት ላይ የነበሩ፣ አሁን በተለያየ ሀገር ተሸሽገው የሚገኙ የቀድሞ ባለስልጣኖችን የሚዳኝ ዓለም አቀፍ ልዩ የዳኝነት ችሎት ሊቋቋም ይገባል ሲሉ እየጠየቁ ነው። የጋምቢያ የፍትህ ሚኒስትሩ ዳውዳ ጃሎ ሪፖርቱ ወጥቷል፣ በጊዜው የደረሰው አይነተ ብዙ ወንጀልም ተዘርዝሮ ቀርቧል። በሪፖርቱ መሰረት መጠየቅ ያለበትን ለፍርድ ማቅረብ የመንግስት ኃላፊነት ነው ብለዋል። የቀድሞ ፕሬዝዳንትና ሌሎችም የዚያን ጊዜው ባለስልጣኖች ፍርድ ቤት ቆመው የሚታይበት ጊዜ ሩቅ ላይሆን ይችላል ሲሉም ተስፋቸውን ገልጸዋል። ለ22 ዓመታት ጋምቢያውያንን እንዳሻቸው አድርገው የመሩት ያህያ ጃሜ በ2016ቱ ምርጫ በፕሬዝዳንት አዳማ ባሮ ከተሸነፉ በኋላ ውጤቱን አልቀበልም ብለው ብዙ ቢያንገራግሩም ቆይተው ወደ ኢኳቶሪያል ጊኒ ተሰደው ኑሯቸውን በዛ ካደረጉ ዓመታት ተቆጥረዋል። አሁን ይፋ የሆነውን ሪፖርት ተከትሎ ክስ ከተመሰረተባቸው ጥገኝነት የሰጠቻቸው ሀገር ኢኳቶሪያል ጊኒ ሰውየውን አሳልፋ ትሰጣቸዋለች አትሰጥም ስለሚለው ጉዳይ እስካሁን ምንም የተባለ ነገር እንደሌለ ተነግሯል። በጃሜ የስልጣን ዘመን የተፈጸመው ግፍ ብዙ መሆኑን የዘረዘረው የጥናቱ ሪፖርት ቃላቸውን ከሰጡ ሰዎች መካከል በቅርቡ ሕይወታቸውን በተመለከተ መጽሐፍ ያሳተሙት ፋቱህ ጃሎ ስምም አብሮት ዘርዝሯል። እኚህ ሴት በራሳቸው በቀድሞ ፕሬዝዳንት ያህያ ጃሜ የአስገድዶ መድፈር ወንጀል ተፈጽሞብናል ብለው ከቀረቡ ሴቶች አንዷ መሆናቸው ተጠቅሷል። በኮሚሽኑ የጥናት ሪፖርት ይፋ ከሆኑ በጊዜው ተፈጽመዋል ከተባሉ ወንጀሎች መካከል በበርካቶች ላይ የተፈጸመ የግፍ ግድያም ተዘርዝሯል። የሚበዙት ደግሞ የተፈጸሙት በወቅቱ ፕሬዝዳንት ያህያ ጃሜ ቀጥተኛ ትዕዛዝ መሆኑም ተብራርቷል። በጃሜ የስልጣን ዘመን በርካታ ጋዜጠኞች፣ ተቃዋሚዎች፣ የፖለቲካ ተፎካካሪዎችና ሌሎችም በፕሬዝዳንቱ ቀጥተኛ ትዕዛዝ መገደላቸውም በጥናቱ ተዘርዝሯል። ዴይዳ ሃይዳራና ሌሎችም ጋዜጠኞች በዚሁ የፕሬዝዳንቱ ትዕዛዝ ስለ መገደላቸው ተነስቷል። ዴይዳ ሃይደራ በጋምቢያ ባለስም የነበረ ጋዜጠኛ ነው። ለአጃንስ ፍራንስ ፕሬስና ለድንበር የለሽ የጋዜጠኞች ቡድን ከ30 ዓመት በላይ ሰርቷል። ጥናቱ እንደሚለው በጎርጎሮሳዊ 2004 በፕሬዝዳንቱ ትዕዛዝ ግድያ ተፈጽሞበታል። ፕሬዝዳንቱ እንዳሻቸው የፈቀዳቸውን በሚያደርጉበት የስልጣን ዘመን የኤችአይቪ ኤድስ ህመምተኞችን አክማለሁ ብለው በጀመሩት ፕሮግራም ሰበብም በርካቶች ሕይወታቸውን ማጣታቸውን ተዘርዝሯል። እነዚህና ሌሎችም በጃሜ የ22 ዓመታት የሥልጣን ዘመን በጋምቢያውያን ላይ ተፈጽመዋል የተባሉ በደሎችን የዘረዘረው የሰላምና አንድነት ኮሚሽን የጥናት ሪፖርት ለተፈጸሙት ወንጀሎች ጃሜህና ሌሎችም ባለሥልጣኖች ሊጠየቁ ለፍርድም ሊቀርቡ ይገባል ብሏል። የጥናቱን ለሕዝብ ይፋ መሆን ተከትሎ ተፈጻሚነቱን በተመለከተ ሁሉም ነገር በቅርቡ በተካሄደው ፕሬዝዳንታዊ ምርጫ ዳግም አሸናፊ መሆናቸው በተረጋገጠው ፕሬዝደንት አዳማ ባሮህ እጅ ወድቋል። በቀረበው ጥናት ውጤት መሠረትም አስፈላጊውን እርምጃ መውሰድ እንዲጀምሩም የ6 ወራት ጊዜ ተሰጥቷቸዋል። መረጃዎቹን ከፍራንስ 24፣ ከአሶሺየትድ ፕሬስ፣ ከ Jurist.org እና ከአልጀዚራ ያሰባሰብናቸው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።